ሰላም ጤና ይስጥልን። በተለያዩ የዓለም አቅጣጫ ሆናችሁ ዝግጅታችንን በመከታተል ላይ ያላችሁ ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀናቸው ዜናዎች ወደ እናንተ እናደርሳለን። የዲጂታል ወያኔ ሚዲያ ዩቲዩብ ቻናል ቤተሰብ ያልሆናችሁ subscribe፣ share እና like በማድረግ ቤተሰብ በመሆን እስከ ዝግጅታችን ፍጻሜ እንድትከታተሉን እየጋበዝን ዋና ዋና ዜናዎችን በማስቀደም ጀመርን። ትግራይን ለመውረር አለኝ የሚለው የኤርትራ ሰራዊት በአፋር በራሕለ ግንባር በኩል መደምሰሱ ተገልጿል። በሌላ በኩል በባላጎ በኩል የትግራይ ሰራዊት ምሽግ ለመስበር አሰብስቦ የገባው የአማራ ፋኖና ልዩ ኃይል እስከነ መሪዎቹ ተደምስሷል። ሰላም ጤና ይስጥልን ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ በዚህ ዝግጅታችን በአፋር በራሕለ በኩል ትግራይን ለማንበርከክ ጦርነት ከፍቶ የተደመሰሱት አምስት የኤርትራ ክፍለ ጦሮችና በባላጎ የተደመሰሱት የፋኖ አመራሮች መረጃ ይዘን ቀርበናል። የዩቲዩብ ቻናላችንን subscribe፣ share እና like እያደረጋችሁ እስከ ዝግጅታችን ፍጻሜ እንድትከታተሉን ጋብዘናችኋል። መልካም ቆይታ ተመኘን። በአፋር በራሕለ በኩል ትግራይን በመውረር መዳረሻቸውን መቀለ ለመግባት አልመው በአወል አርባ የአፋር ሚሊሻና ልዩ ኃይል እየተመሩ ወረራ የጀመሩት የኤርትራ ወታደሮች መደምሰሳቸው የትግራይ Central Command አባል አቶ ጌታቸው ረዳ ገልጿል። እነኚህ ከአምስት በላይ ክፍለ ጦሮች ያጠቃልለው የአምባገነኑ የኤርትራ ሰራዊት በትግራይ ሰራዊት አይቀጡ ቅጣት ከወረደባቸው በኋላም ሙሉ በሙሉ መፈራረሳቸው ተገልጿል። በዚሁ በአፋር ግንባር ከተሰለፉ አምስት የኤርትራ ክፍለ ጦሮች መካከል 22ኛም፣ 40ኛ፣ 8ኛም፣ 61ኛና 67ኛ የተባሉ ክፍለ ጦሮች ሲሆኑም በበራሕለ ግንባር ተሰልፈው ሲዋጉ ከቆዩ በኋላ አዛዦቻቸውን ጨምሮ በርካታ ወታደሮች መደምሰሳቸው ተገልጿል። በዚህ ግንባር ከእግረኛ ሰራዊት በተጨማሪ ድጋፍ ሰጪ ሜካናይዝድ ኃይሎች ጭምር መኖራቸው የተገለጸ ሲሆን ነገር ግን ይህን እግረኛ ሰራዊት ከመደምሰስ ሊያድኑት አለመቻላቸውም ተነግረዋል። ከዚህ ግንባር በተጨማሪ በወልዲያ አቅራቢያ እየተካሄደ ባለው ውጊያም ባላጎ በተባለው ተራራማ ቦታ ላይ የትግራይ ሰራዊት አስደናቂ ድል ማስመዝገቡ ተገልጿል። የሁለቱም አምባገነን መሪዎች ሰራዊት ባለፉት 36 ቀናት ከደቡብ ግንባር እስከ ሰሜን፣ ከምስራቅ ግንባር እስከ ምዕራብ ግንባር ያሉትን ሁሉንም የትግራይ ድንበር አካባቢዎች እረፍት የሌለው ጦርነት መክፈታቸው ይታወቃል። የ2015 አዲስ ዓመትን መቀለ ለመቆጣጠር ጨርሶም ወደ ጦርነት ቀድሞ እንደገባም ለዓለም ማህበረሰብና ለዲፕሎማሲ አካላት ያሳወቀው አብይ አህመድ በደቡብ ግንባር ነበር ዋነኛ የተባለው ኮማንዶዎችና ሪፐብሊካን ጋርዶች ቀድሞ ያሰለፈው። በዚህ አውደ ውጊያ ላይ ከባድ ኪሳራ ያስተናገደው የብልጽግናው ጥምር ጦር የተፈራረሰውና ያመለጠው ኃይሉ በመጀመሪያ ቅጣቱ ሳይማር በወልዲያ አካባቢ እንደገና ምሽግ ይዞ ቆይቷል። ከመጀመሪያ ሽንፈቱ ያልተማረው ይሄ ኃይል በዚህ ሳምንት የትግራይ ሰራዊት ምሽግ ሰብሮ ወደ ትግራይ ለማለፍ ያለ የሌለ ኃይሉን አሰልፎ ከባድ የሚባል ሙከራዎችን ሲያደርግ መጥቷል። ከዚህ የተነሳ የትግራይ ሕዝብ ህልውና ዋስትና የሆነው የትግራይ ሰራዊት ባለፉት 4-5 ቀናት በአራት የደቡብ ግንባር አካባቢዎች ማለትም በምስራቅ ወልዲያ አካባቢ የምትገኘው የሐራ ባቡር መስመር፣ በጎብያ አልዋሃ፣ በባላጎና ተኩለሽን አሰፍስፎ የመጣው የጠላት ኃይል ዋጋቸውን እየሰጣቸው መጥቷል። በተለይም በአልዋሃ ወደ ቆቦ ሰብሮ ለመግባት የሞከረው የብልጽግና 301ኛ ኮር ሰራዊት ለወሬ ነጋሪ ሳያስቀር መደምሰሱን ተገልጿል። በወርቄና በባላጎ በኩል የአማራ ፋኖና ልዩ ኃይልን ከፊት አሰልፎ የመጣው ኃይልም ከባድ ኪሳራ አከናንቦታል። በዚህ ግንባር ተሰልፎ የነበረው የምስራቅ አማራ ፋኖ ዋና አሰልጣኙን ጨምሮ በትግራይ ሰራዊት መሞቱም ከራሳቸው ከፋኖ መሪዎች ቀደም ብሎ ወጥቷል። በዚህም በባላጎ አካባቢ ላይ የተደረገው ጦርነት የሞተው ፋኖ አሸናፊ አለሙና ሌሎች የፋኖ አባላት በወልዲያ ከተማ መቀበራቸው ተሰምቷል። ቀንደኛው የምስራቅ አማራ ፋኖ አሸናፊ አለሙ በትዕቢት ተወጥሮ የቲዲኤፍን ምሽግ ሰብራለሁ ብሎም ለራሱ መሸነፉ ብቻ ሳይሆን እየተዋጋለት የሚገኘው የብልጽግናው ቡድን ራሱ ከዚህ በፊት አሸባሪ ነህ በማለት በደሴ አስሮት ቆይቶ ከእስር ከተፈታ በኋላ ነው የቲዲኤፍን ምሽግ ለመስበር እሳት ውስጥ ገብቶ ያረረው። አስሮ ሲያንካርቶ የነበረውን መዋጋት ትቶ የብልጽግና መሳሪያ ሆኖ በትግራይ ሰራዊት ተሸኝቷል። በትናንትናው ዕለት ሕግ ማስከበር ብሎ ይህ መደበኛ የሚል ስም እየለጠፈ አሳደው ካስተረው ጎን ተሰልፎ ነው ከትግራይ ሰራዊት ለመዋጋት የውሻ አሟሟት የሞተው። ከዚህ በተጨማሪ 24 ክፍለ ጦሮች ከነ መካናይዝዶቹ በምዕራብ ትግራይ ያሰለፋቸው የኤርትራ ሰራዊት በትግራይ ሰራዊት ምት ተቀጥቅጦ ትግራይን ዘው ብሎ ገብተው መውጣት እንደማይቻል አሳምሮ እንዲያውቅ ተደርገዋል። በዚህም ኤርትራ አለኝ ከምትለው 44 አጋር ክፍለ ጦሮች ውስጥ ከግማሽ በላይ ማለትም 24 ክፍለ ጦሮች በሰሜን ምዕራብ ትግራይ አዲያቦ በኩል ቢያሰልፍም ድል እንደናፈቀው ቀርተዋል። አብራችሁን ስለቆያችሁ እናመሰግናለን። ጤና ይስጥልን።
ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ዲጂታል ሰራዊት።
ዲጂታል ማንነት ከሚባለው
የዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ።
የሆነ ዲጂታል አለ። ከዛ የበለጠ የለም።
ከዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ አሁን ዋነኛ የመረጃ ማሰራጫ።